ባለፉት 2 ሳምንታቶች ከጊዜውም አንጻር ከዛ አንጻር ሁለት ነገሮችን ስናገር ቆይተን ነበረ። ዛሬ ወደ ትምህርታችን እንመለሳለን። ስለ ወንጌል እንናገራለን። ከዛሬ ጀምሮ ለሚቀጥሉ ጥቂት ሳምንታቶች የእግዚአብሔር ወይም የሰማያዊ ንጉሳዊ ግዛት ወይም የሰማያዊ መንግስት ወንጌል በሚል እንነጋገራለን። ብዙ ደርዝ ስላለው አብረን እናያለን። ይሄ በጣም ሰፊ ነው። ከዚህም በፊት ብዙ ጊዜ ተነጋግረናል። አሁን ደግሞ ከዚህ በፊት ያላያቸውን ነገሮች አብረን የምናይበት ጊዜ ይሆናል። ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር መጥቶ መጽሐፍ ሲናገር በ30 ዓመቱ በዮሐንስ እጅ ከተጠመቀ በኋላ በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ከወጣ በኋላ ነው አገልግሎቱን የጀመረው። አገልግሎቱንም በመጀመሪያ የጀመረው ወዳደገበት ወደ ናዝሬት ከተማ በመምጣት ነበርና ከዛ በኋላ በማቴዎስ ምዕራፍ 4 ቁጥር 17 ላይ ጌታ ኢየሱስ ይሰብከው የነበረው ወንጌል ምን እንደነበረ ማቴዎስ የጌታ የኢየሱስ ክርስቶስን ወንጌል ሲጽፍልን እንደዚህ ይላል። ከዚያ ጊዜ አንስቶ ንስሐ ግቡ፣ ሰማያዊ መንግስት ወይም መንግስተ ሰማይ ቀርባለች እያለ መስበክ ጀመረ ይላል። ሁላችሁም እንደምታውቁት መንግስተ ሰማይ የሚለው አቀማመጥ የግዕዝ ነው። ግዕዝ መጀመሪያ ስም ከዛ ቅጽል ነው። አማርኛ ግን መጀመሪያ ቅጽል ከዛ በኋላ ስም ነው። ከዛ ስም ነው። ስለዚህ በአማርኛ አተረጓጎም የሚቀመጥ ሰማያዊ መንግስት ነው። በግዕዝ ግን መንግስተ ሰማይ። አንዳንድ ሰው መንግስተ ሰማይ ሲባል ሰው ሲሞት የሚገባባት አድርጎ ያስባል። አይደለም፣ ሰማያዊ መንግስት ማለት ነው። ይሄ ሰማያዊ መንግስት የሚለው አጻጻፉ የማቴዎስ consistently ሰማያዊ መንግስት እያለ ነው የእግዚአብሔርን መንግስት የሚገልጣት። በሌላ በኩል ማርቆስ ስለዚህ ነገር ሲጽፍ ማርቆስ ምዕራፍ 1 ቁጥር 14 እና 15 እንደዚህ ይለናል። ዮሐንስ እስር ቤት ከገባ በኋላ ኢየሱስ የእግዚአብሔርን ወንጌል እየሰበከ ወደ ገሊላ ሄደ። ጊዜው ደርሷል፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ይሰብክ ነበር ይላል። ማርቆስ ደግሞ የእግዚአብሔር መንግስት ብሎ ይጠራታል። ማቴዎስ የሰማያዊ መንግስት፣ ማርቆስ ደግሞ የእግዚአብሔር መንግስት ብሎ እነዚህ ሁለት አጠራሮች አንዱን የእግዚአብሔርን መንግስት ወይም ደግሞ ንጉሳዊ ግዛት የሚወክል ነው። ይሄ በደንብ ለመረዳት ትችሉ ዘንድ በዛን ጊዜ ዓለምን ይገዛ የነበረው የ Roman Empire ወይም ደግሞ የሮማን መንግስት በአንድ በኩል የሮማን መንግስት ወይም የሮማን ንጉሳዊ ግዛት ተብሎ ይጠራል። የሮማን ግዛት ማለት ሮም center ኡ፣ ማዕከሉ፣ ዋነኛ headquarter ኡ የሆነ ነገር ግን በዓለም ሁሉ ላይ የሚገዛ ማለት ነው። ማቴዎስ የዚህን የሮም ንጉሳዊ ግዛት የሚባለውን አጠራር ነው የጠራው። ሰማይ ስለሆነ center ኡ፣ ሰማይ ስለሆነ headquarter ኡ ሰማያዊ ንጉሳዊ ግዛት ብሎ ይጠራታል። ሌሎች ደግሞ አይታችሁ ከሆነ በመጽሐፍ ቅዱሳችን ላይ የቄሳር መንግስት ትባላል፣ የቄሳር ንጉሳዊ ግዛት ትባላለች። ይሄ ደግሞ በንጉሱ ስም ስትጠራ ነው። ማርቆስ ልክ የቄሳር ንጉሳዊ ግዛት ተብሎ የ Roman Empire እንደሚጠራ ሁሉ የሰማያዊ ንጉሳዊ ግዛትን የእግዚአብሔር ንጉሳዊ ግዛት ብሎ ይጠራል። ስለዚህ እነዚህ ሁለት ነገሮች አንደኛው headquarter ኡን፣ center ኡን፣ መነሻውን ሲናገር፣ ሌላው ደግሞ ንጉሱን ይናገራል። በተለይ በንጉሳዊ ግዛት ከንጉሱ ውጪ አገዛዝ አስተዳደር የለምና በዚህ የተነሳ ስለዚህ የእግዚአብሔር ንጉሳዊ ግዛት ወይም የእግዚአብሔር መንግስትም የሰማያዊ ንጉሳዊ ግዛት ወይም የሰማያዊ መንግስት ሲል መጽሐፍ ቅዱስ ስለ አንድ ነገር ነው የሚያወራው። አንዳንድ ወገኖች እነዚህ ሁለት ነገሮች የሚለያዩ እየመሰላቸው ሰማያዊ መንግስት ማለት ስንሞት የምንገባበት ነው፣ የእግዚአብሔር መንግስት ደግሞ አይደለም። ሁለቱም አንድን ንጉሳዊ ግዛት የሚገልጡ እንደሆነ መረዳት ያስፈልጋል። ክብር ለእግዚአብሔር ይሁን።
ስለዚህ ጌታ ኢየሱስ አገልግሎቱን ሲጀምር በአገልግሎቱ ይሰብክ የነበረው የሰማያዊ ንጉሳዊ ግዛት ወንጌል ወይንም የእግዚአብሔር ንጉሳዊ ግዛት ወንጌል ነበር። እና ለአይሁድ ጌታ ኢየሱስ ክርስቶስ መጥቶ ሰማያዊ ንጉሳዊ ግዛት ቀርባለች፣ የእግዚአብሔር ንጉሳዊ ግዛት ቀርባለች ሲል ምን እንደሚገባቸው በዛሬው ክፍለ ጊዜያችን አብረን እናያለን። አይታችሁ ከሆነ የጌታ የኢየሱስ ክርስቶስ ይህን መስበክ በዛን ጊዜ የነበረውን የሃይማኖት ቡድን በጣም አድርጎ አናውጧቸዋል። ልክ የሰማያዊ ንጉሳዊ ግዛት ቀርባለች፣ የእግዚአብሔር ንጉሳዊ ቀርባለች ማለት ምን ማለት ነው? እኔ ንጉስ ነኝ ማለት ነው። ለጌታ ለኢየሱስ አይታችሁ ከሆነ ትልቁ ጸባቸው አንተ ራሱን ንጉስ ነኝ ብሎ ጠርተዋል ነው አሉት። እና በጣም ነው የሚቆጡት፣ fierce የሚሆኑት። በጲላጦስ ፊት ቀርበው የከሰሱት እኛ ንጉሳችን ቄሳር ነው አሉ። በጣም የሚገርማችሁ ንጉሳችን ቄሳር ነው አሉ። በጣም እኮ ነው የሚጠሉት። ነገር ግን ከጌታ ኢየሱስ ክርስቶስ ንጉስ የሰማያዊ ንጉሳዊ ግዛት ንጉስ ሆኖ ከሚገለጥ ቄሳር ቢገዛን ይሻላል አሉ። ለእነሱ ምን አይነት ትርጉም እንደነበረው በብሉይ ኪዳን ነቢያት ልትመጣ ስላለችው ንጉሳዊ ግዛት የተነገረውን ሐሳብ ዛሬ ስለ ሰማያዊ ወይ ደግሞ ስለ ሰማያዊ ንጉሳዊ ግዛት በብሉይ ኪዳን ትንቢት ከተናገሩት መካከል የዳንኤልን መጽሐፍ አብረን እናያለን። የዳንኤልን መጽሐፍ እናያለን። ኢሳይያስም ስለ ንጉሳዊ ግዛት መምጣት ተናግሯል። ኤርሚያስም ተናግሯል። ሕዝቅኤልም ተናግሯል። እነ ሚልክያ ሌሎችም ነቢያቶች ሁሉ ተናግረዋል። ዳንኤል ግን ስለዚህ ነገር ከሌሎች በተለየ በጣም ስዕላዊ በሆነ መግለጫ ያየው ነገር ስላለ እሱን አብረን እናያለን። ዳንኤል በባቢሎን በፋርስና በሜዶን በሁለቱ ንጉሳዊ ግዛት ዘመን በእነዚህ ሰዎች ነገስታቶች ጋር አብሮ ያገለግል በነበረበት ጊዜ እግዚአብሔር መገለጥን ወደ እርሱ ያመጣለት ነበር። የሚያመጣለት መገለጥ በአንድ በኩል እነዚህ ነገስታቶች፣ እነዚህ empire ኦች፣ እነዚህ ንጉሳዊ ግዛቶች እንደሚያልፉ፣ በስተመጨረሻው ደግሞ የሰማያዊ ንጉሳዊ ግዛት እንደምትገለጥ ነበረ። እሱን አብረን ለመነጋገር እንሞክራለን። ይህ ታሪክ የሚጀምረው በዳንኤል መጽሐፍ ምዕራፍ 2 ላይ ታውቃላችሁ። ለዳንኤል ናቡከደነጾር ከይሁዳ ምድር አፍልሷቸው ከመጡ ወጣቶች መካከል የንጉሳውያን ቤተሰብ አባላት የሆኑትን ጥሩ አእምሮ ያላቸውን ጠርቶ በምዕራፍ 1 ላይ የግብፅ የባቢሎናውያንን ትምህርት፣ ጥበብ፣ ኮከብ ቆጠራ፣ ሌሎች ነገሮች እንዲማሩ እንዴት እንዳደረጋቸው እናያለን። በምዕራፍ 2 ላይ እነዚህ የይሁዳ ወጣቶች ወደ ናቡከደነጾር ቤተ መቅደስ መምጣታቸውን ተከትሎ ናቡከደነጾር ህልም አለመ ይለናል። ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። ናቡከደነጾር በነገሰ በሁለተኛው ዓመት ህልም አለመ፣ መንፈሱም ታወከ፣ እንቅልፍም ከእርሱ ራቀ። ያለመውንም ህልም ሊነግሩት ንጉሡ ጠንቋዮችን፣ አስማተኞችን፣ መተተኞችን፣ ኮከብ ቆጣሪዎችን እንዲጠሩ አዘዘ። እነርሱም ገብተው በፊቱ ቆሙ። እርሱም አንድ ህልም አለምኩ፣ ህልሙ ምን እንደሆነ ለማወቅ መንፈሴ ተጨንቋል አላቸው። የሚገርም ነው። ብዙዎቻችን ህልም እናልማለን። ብዙውን ጊዜ ህልሙን አንረሳው። የናቡከደነጾር ግን ለየት የሚለው ናቡከደነጾር ህልሙን በደንብ አይቷል። ሲነቃ ተጨንቋል። ለምን እንደሆነ አላወቀም። በኋላ ግን የተጨነቀበትን ምክንያት በኋላ ያውቋል። ተጨንቋል። በጣም ደግሞ ያዘነው ህልሙም ጠፍቶበታል። ስለዚህ ፍቺውን ብቻ ሳይሆን ህልሙም ጠፍቶበታል። ስለዚህ ሰዎችን ጠራና ህልሜን ፍቱ አለ። ከዛም ከጠራቸው ሰዎች እነዚህ ኮከብ ቆጣሪዎች ወደ እርሱ መጡና ቁጥር 4 ላይ ከዛም ኮከብ ቆጣሪዎቹ ለንጉሱ በአረማይክ ቋንቋ ንጉሥ ሆይ ለዘላለም ንገስ፣ ህልምህን ለአገልጋዮች ንገረን፣ እኛም እንፈታልሃለን አሉት። ማንኛውም ሰው ህልም ፍቱ ሲላችሁ ጥያቄያችሁ ይሄ genuine ጥያቄ ነው አይደል? አሉት። ንጉሡም ለኮከብ ቆጣሪዎቹ እንዲህ ሲል መለሰ፣ ህልሙንና ትርጉሙን ባትነግሩኝ አካላችሁ እንዲቆራረጥ ቤታችሁ የፍርስራሽ ክምር እንዲሆን ወስኛለሁ። ነገር ግን ሕልሙና ትርጉም ብትነግሩኝ ስጦታና ሽልማት ታላቅም ክብር ከእኔ ትቀበላላችሁ። ሕልሙን ንገሩኝ ትርጉሙንም አሳውቁኝ አለ። በጣም ከባድ ጥያቄ፣ ከባድ ጥያቄ። ህልሙን አምጡ፣ ህልሙን ረስቼዋለሁ፣ ፍቺውንም አምጡ አለ። በጣም ከባድ ጥያቄ። እነርሱም እንደገና ንጉሥ ሆይ ህልሙን ለአገልጋዮቹ ይንገረን፣ እኛም እንተረጉመዋለን ብለው መለሱ። ንጉሡም እንዲህ ሲል መለሰ፣ እኔ ምን ብዬ እንደወሰንኩ ስለምታውቁ ጊዜ ለማራዘም እንደምትሞክሩ ተረድቻለሁ። ህልሙን ባትነግሩኝ አንድ ቅጣት ይጠብቃችኋል። ሁኔታው ይለወጣል ብላችሁ በማሰብ የሚያሳስቱ ነገሮችን፣ ክፉ ሀሳቦችን ልትነግሩኝ አሲራችኋል። ስለዚህ ህልሙን ንገሩኝ፣ ትርጉሙን ልትነግሩኝ እንደምትችሉ በዚህ ያውቃለሁ አላቸው። ናቡከደነጾር ህልሙ ጠፍቶበታል፣ ግን ህልሙ እንደጠፋበት አይደለም በእነሱ መካከል የሆነው። እናንተ ህልሙን ብነግራችሁ የፈለጋችሁትን ፍቺ ልትናገሩ እንዳሰባችሁ አውቃችኋል። እኔ ደግሞ ህልሙን ካወቃችሁ ብቻ ፍቺው ትክክል እንደሆነ አውቃለሁና ህልሜንም ቁጭ ፍቺውንም ቁጭ አለ። ከባድ ጥያቄ። ኮከብ ቆጣሪዎቹም ለንጉሱ እንዲህ ብለው መለሱ። ንጉሱ የጠየቀው ጥያቄ ሊመልስ የሚችል ሰው በምድር ላይ አይገኝም። እውነታቸውን ነው። ማንም ንጉሥ ቢሆን ይህን ያህል ታላቅ ኃያል ቢሆን እንዲህ አይነት ነገር ማንኛውንም ጠንቋይ፣ አስማተኛ ወይም ኮከብ ቆጣሪ ጠይቆ አያውቅም። ንጉሱ የሚጠይቀው እጅግ አስቸጋሪ ነው። በሰዎች መካከል ከማይኖሩት ከአማልክት በቀር ለንጉሱ የሚገልጽለት የለም አሉ። በጣም እውነተኛ ነገር ነው የተናገሩት። ምን በሰዎች መካከል ከማይኖሩ ከአማልክት በቀር ማንም አማልክቶች ብቻ ናቸው ይህንን መግለጥ የሚችሉት ብለው ከንጉሱ ጋር ንግግራቸውን ጨረሱ። ቁጥር 11 ላይ በኋላ እንመጣበታለን። በሰዎች መካከል ከማይኖሩ ከአማልክት በቀር ለንጉሱ የሚገልጽለት የለም። እግዚአብሔር ይህን አውቆ ነው ያደረገው። አውቆ ነው ያደረገው። ህልሙ ካሳየው በኋላ ህልሙ እንዲጠፋበት አውቆ ነው ያደረገው። በነገራችን ላይ እግዚአብሔር ከምናስበው በላይ በነገስታት ቤተ መንግስት ውስጥ እግዚአብሔር በስራ ላይ ነው። ሃሌሉያ! በነገሰ በሁለተኛ ዓመቱ እግዚአብሔር ህልምን ሰጠው። በዚህ መካከል በኋላ የሆነውን ታሪክ ስንመለከት እግዚአብሔር በስራ ላይ እንደሆነ እናያለን። ጌታ የተመሰገነ ይሁን። በጣም ተበሳጨ። ቢጠብቅ ማንም ሰው ሊሰጠው አልቻለም። ከዚህም የተነሳ አንድ ውሳኔ እንደወሰነ ይናገራል። ቁጥር 12 እና 13 ዳንኤል ምዕራፍ 2። ይህም ንጉሡን አበሳጨው፣ አስቆጣው። በባቢሎን ያሉ ጠቢባን ሁሉ እንዲገደሉ አዘዘ። ጠቢባንም ሁሉ እንዲገደሉ አዋጅ ወጣ። ዳንኤልና ጓደኞቹን ፈልገው እንዲገድሉ ሰዎች ተላኩ። በጠንቋዮቹ፣ በኮከብ ቆጣሪዎቹ፣ በአስማተኞቹ አልቆመም። ለናቡከደነጾር እነ ዳንኤልም ከነዚህ መካከል አንዱ ነው የሚመስሉት። እንደ ጠንቋዮቹ፣ እንደ ኮከብ ቆጣሪዎቹ፣ እንደ አስማተኞቹ ይቆጥራቸው ስለነበረ በአዋጁ መሰረት ዳንኤልን፣ ሚሳኤልን፣ አዛሪያን እነዚህ ሁሉ ሊገድሉ ሰዎች ወጡ። በዚህ መካከል ዳንኤል አንድ ነገር አደረገ። ዳንኤል በሰማ ጊዜ ይህንን እንዲያስፈጽም ትእዛዝ ተሰጥቶት ለነበረውን ሰው በተለየ መንገድ ነው መጽሐፍ ቅዱስ ሲናገር በጥበብና በዘዴ አነጋገረው ይላል። አላውቅም ሌላ ሰው ምን ይመስል፣ እነ ዳንኤል ግን በእግዚአብሔር ዓላማና በእግዚአብሔር እቅድ በባቢሎን ቤተ መንግስት እንደተቀመጡ ያውቃል። አይታችሁ ከሆነ በምዕራፍ 1 ላይ ከንጉሱ ከሚመጣ ወይን ጠጅ ለጣዖት ከተሰዋው እንዲበሉ በተነገራቸው ጊዜ ዳንኤል ምን አለ? እኛ ከዚህ አንበላም እንረክሳለን አለ። ከዛ በኋላ በእነሱ ላይ የተሾመው ሰው ይህን የማትበሉ ከሆነ ሰውነታችሁ ይቀጭጫል፣ ትከሳላችሁ፣ በንጉሱ ፊት ችግር ይገጥመኛል ስል አትፍራ፣ ለእኛ ፍራፍሬ እየሰጠህን 10 ቀን ፈትነን፣ ከ10 ቀን በኋላ ሰውነታችን ከተጎዳ የምትፈልገውን ታደርጋለህ አሉ። ከ10 ቀን በኋላ መጽሐፍ ቅዱስ ሲናገር እነዛ የሰባ ጮማ እየበሉ የወይን ጠጅ እየጠጡ፣ እነዚህ ግን ውሃ እየጠጡ ደግሞ ፍራፍሬ እየበሉ ከነዛ ይልቅ ምን ልነግራችሁ መሰላችሁ? በዓላማ እንደገቡ ያውቁ ስለነበረ አንድ ነገር በሚመጣበት ጊዜ ዋይታ እነሱ ጋር አልነበረም። ክብር ለእግዚአብሔር ይሁን። ዳንኤል ይሄ እንደታወጀ በሰማ ጊዜ እግዚአብሔር የሚሰራው ስራ እንዳላወቀ፣ ስለዚህ risk ወስዶ ይህንን ሰው በጥበብ አማከረው። ቁጥር 14 ላይ የንጉሱ ዘበኞች አለቃ አርዮክ የባቢሎን ጠቢባን ለመግደል በመጣ ጊዜ ዳንኤል በጥበብና በዘዴ አናገረው። የንጉሡ መኮንን ንጉሡ በእንዲህ አይነት ከባድ አዋጅ ያወጣው ስለምንድን ነው ሲል ጠየቀው። አርዮክም ነገሩን ለዳንኤል ገለጠለት። በዚህም ጊዜ ዳንኤል ገብቶ ሕልሙን ይተረጉምለት ዘንድ ጊዜ እንዲሰጠው ንጉሡን ጠየቀው። ጥያቄው ከባድ ነው። ዳንኤል ግን ወሰነ። ይህን እንግዲህ ቅድም እንደነገርኳችሁ ጠንቋዮቹ ምን አሉ? ከሰው መኖሪያቸው ከሰዎች ዘንድ ካልሆኑ አማልክት በስተቀር ይህንን ማድረግ የሚችል የለም ብለዋል። ዳንኤልን በሰማ ጊዜ ለአርዮክ ነገረው፣ ጊዜ ይሰጠኝ፣ ይህን ህልም ፍቺውንም እነግርሃለሁ አለ። ክብር ለእግዚአብሔር ይሁን። በእግዚአብሔር የታመኑ ሰዎች እንደዚህ ናቸው። ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ፣ ይህና የእናንተ ህይወት ተአምራታዊ የሚሆነው በእግዚአብሔር ላይ በታመንበት መጠን ነው። በእግዚአብሔር ላይ ተማምነን በእሱ ላይ ተደግፈን በወጣንበት መጠን ግሎሪው ከፍ ብሎ ይመጣል። ዳንኤል አለ ጊዜ ይሰጠኛል። ከዛ በኋላ አርዮክም በጣም እየገረመው ሄዶ ነገረው ለንጉሱ። ዳንኤልም አንድ ነገር አደረገ። ቁጥር 17 ላይ ስለዚህም በኋላ ዳንኤል ወደ ቤቱ ተመልሶ ለጓደኞቹ ለአናንያ፣ ለሚሳኤልና ለአዛርያ ነገሩን ገለጠላቸው። እርሱም ጓደኞቹ ከቀሩት የባቢሎን ጠቢባን ጋር እንዳይገደሉ የሰማይ አምላክ ምሕረት ያደርግላቸውና ምስጢሩን ይገልጥላቸው ዘንድ እንዲጸልዩ አሳሰባቸው። ለእነሱም ሳይገርማቸው አይቀርም። አንድ ነገር ልንገራችሁ፣ እኛ ከእነሱ እንደምንለይ ንጉሥ ናቡከደነጾር አያውቅም። አሁን ግን አንድ ነገር እንድናደርግ እፈልጋለሁ፣ እንድንጸልይ። ምን እግዚአብሔር ምሕረት እንዲያደርገልንና እነዛ ኮከብ ቆጣሪዎች ሲገደሉ እኔና እናንተ መትረፍ ይሆንልን ዘንድ ምስጢሩ እንዲገልጥልን አለ። እና አናንያ፣ አዛርያ፣ ሚሳኤልም ተስማሙ፣ መጸለይም ጀመሩ። ጌታ የተመሰገነ ይሁን። ቁጥር 19 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ለዳንኤልም ምስጢሩ በሌሊት በራእይ ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ። ዳንኤል አንድ ነገር ገብቶታል። ንጉሱ ይህን ህልም ያለመው ይሄ ምክንያት አለው አለ። እግዚአብሔር ያደረገው ነገር አለ። በነገራችን ላይ ንጉሱ ህልሙን ቢያስታውሰው ኖሮ ኮከብ ቆጣሪዎቹ፣ አስማተኞቹ የፈለገውን ፍቺ ነግረው ይቆም ነበር ነገሩ። እግዚአብሔር ህልሙንም ያዘ። ለምን? እግዚአብሔር ወደ ባቢሎን ቤተ መንግስት በተለየ ክብር መግባት ፈለገ። ክብር ለእግዚአብሔር ይሁን። ሃሌሉያ። ንጉሥ ናቡከደነጾር ዳንኤል የሚባል ወጣት ህልሙንም ፍቺውንም እንደሚናገር የነገረው ኦርዮ ለንጉሥ ናቡከደነጾር ሄዶ በነገረው መሰረት ዳንኤል በፊቱ በቀረበ ጊዜ ተደንቆ እንዲህ አለ። ናቡከደነጾር ራሱ አንድ ከይሁዳ ከመጡ ምርኮኞች መካከል አንድ ወጣት ለአንተ ህልሙንም ፍቺውም ሊነግር ይችላል ሲለው ናቡከደነጾር ራሱ ማመን እንዴት እንዳልቻለ ቁጥር 26 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። ንጉሡም ብልጣሶር የተባለውን ዳንኤልን ያየሁትን ህልም ትርጉሙንም ልትነግረኝ ትችላለህን አለው ይላል። ናቡከደነጾር ራሱ እንደዚህ አይነት ሰው ሊገኝ አይችልም ብሎ ደምድሟል። እና አለ ሲባል ትችላለህ አለ ወይስ በኋላ ችግር ውስጥ እንዳትገባ ማለት ነው። የፈለከውን ነገር ተናግረህ ማለፍ አትችልም። ህልሙን በምትነግረኝ ጊዜ አስታውሰዋለሁ። ስለዚህ የማይሆን ነገር እንዳታመጣ አለው። ዳንኤል በጣም ደስ የሚል ምላሽ ሰጠው። ዳንኤልም እንዲህ አለ፣ አንድም ጠቢብ፣ አስማተኛ፣ ጠንቋይ ሆነ ቃላተኛ ንጉሡ የጠየቀውን ምስጢር መግለጥ የሚችል የለም።
ነገር ግን ምስጢርን የሚገልጥ አምላክ በሰማይ አለ። እርሱ በሚመጡት ዘመናት የሚሆነውን ነገር ለንጉሡ ናቡከደነጾር ገልጧል። በአልጋም ላይ ተኝተህ ሳለ በአእምሮ የነበረው ሕልምና ራእይ ይህ ነው አለው። ክብር ለእግዚአብሔር። ምን እያለው ነው? እኔ አዋቂ ስለሆንኩ አይደለም፣ ነገር ግን በሰማይ ምስጢርን የሚገልጥ አምላክ እንዳለ አውቃለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ አስቡት፣ በቤተ መንግስት የሆነውን shift አስቡ። ክብር ለእግዚአብሔር ይሁን። እኔና እናንተ በክርስቶስ የሆነውን ነገር ብናውቀን በምንኖርበት ጊዜ shift ይሆናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ዳንኤልም እንደዚህ ያለው ቁጥር 29 እና 30፣ ንጉሥ ሆይ ተኝተህ ሳለ አእምሮ ወደፊት ሊሆን ስላለው ነገር ያሰላስል ነበር። By the way ህልም ከማለም በፊት ሁሉ ያለውን ነገር እግዚአብሔር ይነግረው ጀመር። ወደዛ ህልም የመራህ ምክንያት ወደፊት ምን ሆናለሁ? ናቡከደነፆር ያስብ ነበረ። በጣም ኃይለኛ ንጉሳዊ ግዛት ነበሩና ይህ ንጉሳዊ ግዛቴ ይቀጥላል ወይስ አይቀጥልም? እኔስ ንጉሥ ሆኜ እቀጥላለሁ አልቀጥልም? ሰዎች እየመጡ 1000 ዓመት ንገስ እንደሚሉ ይነግሳለሁ እያለ ያሰላስል ነበር። ሚስጥር ገላጭ የሆነው ወደፊት የሚሆነውን ነገር አሳየ። ይህ ምስጢር ለእኔ የተገለጠው ከሰው ሁሉ ይልቅ ታላቅ ጥበብ ስላለኝ አይደለም። ነገር ግን ንጉሡ ሆይ አንተ ትርጉምን እንድታውቅና በአእምሮ ታሰላስለው የነበረው ነገር ምን እንደሆነ ትረዳ ዘንድ ነው። ናቡከደነጾር አይታችሁ ከሆነ ነገስታት ቀርበው ንጉሥ ሆይ 1000 ዓመት ንገስ ቢሉ ሺህ እንደማይነግስ እያወቁ የሁሉም ንጉሳዊ ግዛት ጉጉት ለዘላለም መንገስ ነው። ናቡከደነጾር ይህን እያሰበ ሳለ እግዚአብሔር አቋረጠውና ናቡከደነጾር አለ እንደዚህ አይደለም አለ። ያንተ ንጉሳዊ ግዛት ያበቃል። ካንተም በኋላ ሌሎች ሶስት ነገስታቶች ንጉሳዊ ግዛቶች ይመጣሉ፣ እነሱ ያልፋሉ። የሚገርም ነገር ነው ዳንኤል የተናገረው። ከቁጥር 31 እስከ 35 ላይ ያየውን ህልም ይነግረዋል። ጊዜያችን ለመቆጠብ እሱን አላነብም፣ ግን ሁላችሁም ታውቃላችሁ። ሲነግረው ያየው ትልቅ የሰው ምስል ነው። በጣም ትልቅ፣ ራሱ በወርቅ የተሰራ፣ ደረቱና እጆቹ በብር የተሰራ፣ ከዛ በኋላ ደግሞ ሆዱ በነሐስ የተሰራ እስከ እግሩ ድረስ፣ ከዛ በኋላ እግሮቹ ደግሞ በብረት የተሰራ፣ ጣቶቹ ደግሞ በብረትና በሸክላ የተሰራ ምስል ነው ያየው። ከዛ በኋላ ይህንን ምስል እያየ ሳለ መጽሐፍ ቅዱስ ሲናገር ማንም እጅ ሳይነካት አንዲት ድንጋይ መጣችና ያንን ምስል መታችው ይላል፣ አደቀቀችው ይላል፣ ፈጨችው ይላል። ተራራ ገለባ ሆኖ ተራራ እስኪሆን ድረስ አደቀቀችው። ይህን ነበር ያየው። ጊዜ ለመቆጠብ ነው። ምናልባትም ከጠቀማችሁ ላነበው። እሺ። ንጉሥ ሆይ በፊት ለፊት ግዙፍ የሆነ የሚያብረቀርቅ የሚያስፈራ ታላቅ ምስል ቆሞ አየህ። የምስሉም ራስ ከንጹሕ ወርቅ፣ ደረቱና ክንዶቹ ከብር፣ ሆዱና ጭኖቹ ከናስ የተሰሩ ነበሩ። ቅልጥሞቹም ከብረት፣ እግሮቹም ከፊሉ ከብረት ከፊሉም ከሸክላ የተሰሩ ነበር። ይህም በመመልከት ላይ ሳለ አንድ ድንጋይ የሰው እጅ ሳይነካው ተፈንቅሎ ወረደ። ከብረትና ከሸክላ የተሰሩትን ምስሎች እግሮች መታቸው፣ አደቀቃቸው። ወዲያውም ብረቱ፣ ሸክላው፣ ናሱ፣ ብሩ፣ ወርቁ ተሰባበሩ። በበጋ ወራት በአውድማ ላይ እንደሚገኝ እብቅ ሆኑ። ነፋስም አንዳች ሳያስቀር ጠራረጋቸው። ምስሉ የመታው ድንጋይ ግን ታላቅ ተራራ ሆነ፣ ምድርንም ሞላ። ያየው ይሄ ነበር አለ። ናቡከደነጾር ትክክል አለ፣ ትክክል አለ። እግዚአብሔርን አመሰገነ። ከዛም በኋላ ፍቺው ደግሞ ይሄ ነው አለ። ህልሙ ይሄ ነው፣ ያየው ይሄ ነው። ህልሙ ደግሞ ይሄ ነው አለ። በተለይ እንዲህ ብሎ ይናገራል። ህልሙ ይህ ነበር። አሁን ደግሞ ትርጉሙን ለንጉሱ እንናገራለን። እናገራለሁ አይደለም፣ እንናገራለን።
ምክንያቱም ሚስጥርን የሚገልጽ አምላክ በእኔ ውስጥ እየተናገረ ነው አለው። ንጉሥ ሆይ፣ አንተ የነገስታት ንጉሥ ነህ። የሰማይ አምላክ መንግስትን፣ ስልጣንን፣ ኃይልን፣ ክብርን ሰጥቶሃል። የሰው ልጆች፣ የምድር አራዊቶች፣ የሰማይ ወፎችን በእጅህ አሳልፎ ሰጥቶሃል። በየትም ቦታ ቢሆን በሁሉም ላይ ገዢ አድርጎሃል። እንግዲህ የወርቁ ራስ አንተ ነህ አለው። ከዚያም በኋላ ከአንተ የሚያንስ እያለ የወርቁ ራስ አንተ ነህ፣ ነገር ግን ያንተ መንግስት ያበቃል ነው መልእክቱ፣ አይቀጥልም። በጣም የሚገርም ነበረ። በጣም ሁሉ ነገር መግዛት ችለሃል። ካንተ በኋላ የሚመጡት የብር፣ የናስ፣ የብረት በሆኑበት ምክንያት እንዳንተ አይነት አቅም፣ ብርታት፣ ግርማ የላቸውም። ከወርቁ ወደ ብር ሁላችሁ ታውቃላችሁ። ከብር ከወርቅ ያንሳል፣ ከብር ደግሞ ነሐስ ያንሳል። በዓለም አቀፍ የአትሌቲክስ የኦሎምፒክ ውድድር ላይ የወርቅ ሜዳሊያ አንደኛ ለወጣ፣ የብር ሜዳሊያ ሁለተኛ ወጣ፣ የናስ ሜዳሊያ ሶስተኛ የሚሰጠው ካለ እያነሰ እያነሰ ይመጣል። Glory ው ክብሩ እያነሰ ይመጣል። በመጨረሻም የብረትና የሸክላው መንግስት ላይ ያበቃል፣ ያበቃል፣ ያበቃል ነው። ቁጥር 44 ብቻ አነበዋለሁ። በእነዚያ ነገስታት ዘመን የሰማይ አምላክ ፈጽሞ የማይፈርስ ለሌላም ሕዝብ የማይሰጥ መንግስት ይመሰርታል። እነዚያም መንግስታትን ሁሉ ያደቃል፣ እስከ መጨረሻም ያጠፋቸዋል። ይህ መንግስት ራሱ ግን ለዘላለም ጸንቶ ይኖራል። የሰው እጅ ሳይነካው ከተራራ ተፈንቅሎ የወረደው ብረቱን፣ ናሱን፣ ሸክላውን፣ ብሩን፣ ወርቁን ያደቀቀው ድንጋይ ራእይ ትርጓሜ ይህ ነው አለ። ናቡከደነፆር ነገረለት። አይሁዳውያን ጌታ ኢየሱስ ክርስቶስ መጥቶ የሰማያዊ ንጉሣዊ ግዛት ቀርባለች ሲል ምን እያለ እንደሆነ ለእነሱ ይሄ ነው የሚገባቸው። ምን እያለ ነው? አሁን ያለው የሮማ ንጉሣዊ ግዛት የሚወድቅበት፣ የሚፈርስበት፣ በሱ ምትክ ደግሞ ሌላ ዘላለማዊ ንጉሣዊ ግዛት ይመጣል። ክብር ለእግዚአብሔር ይሁን። እንዲህ ነው የሚለው እና አይሁዳውያን ሁለት ነገር ነው ግራ የገባቸው። በመጀመሪያ ይህንን አሁን ሮማውያን በዛን ጊዜ የዓለምን አብዛኛውን ክፍል ይገዙ ነበረ። ስለዚህ ይህን የሚያክል ከናዝሬት ከገሊላ የመጣ ሰውዬ ምን አቅም አለው? ወታደር የለው፣ ሰራዊት የለው፣ ምን የለው። ስለዚህ እነሱ የሚያስቡት የነበረው ዳንኤል የተነገረውን ትንቢት በትክክል ስላልገባቸው መጽሐፍ ቅዱስ ሲናገር እጅ ሳይነካት ይላል። ክብር ለእግዚአብሔር ይሁን። በነገራችን ላይ ስለዚህ ላይ መናገር ያስፈልገኛል። ከዚህም በፊት በተደጋጋሚ ነግሬያለሁ። የጌታ የኢየሱስ ክርስቶስ በማርያም ማኅፀን ውስጥ መቀመጥ፣ ከማርያም ከስጋዋ ስጋ ከነፍሷ ነፍስ አልነሳም የምንለው እጅ ሳይነካ ነው። ምንም የሰው contribution የሌለበት ነው። ሁልጊዜ እንደምናገረው ማርያም surrogate እናት ሆና ነው ያንን ጽንስ በማኅፀኗ ውስጥ ያደገው። ክብር ለእግዚአብሔር ይሁን። አልገባቸው እጅ ሳይነካው። ሁለተኛ ደግሞ አይታችሁ ከሆነ ያ መጥቶ ያንን ነገር መጽሐፍ ሲናገር ምስሉ በጣም ትልቅ ነው። ነገር ግን weakest point አለው። ምንድነው? ሸክላና ብረት አብሮ መቀላቀል አይችልም። በነገራችን ላይ ሮማውያን አንዱም ለውድቀት የዳረጋቸው ነገር ሮማውያን በአንድ በኩል ከግሪኮች የተማሩትን ዲሞክራሲ፣ በሌላ በኩል ደግሞ dictatorship ን፣ እነዚህ ሁለት ነገሮች አያይዘው ነበረ ንጉሣዊ ግዛታቸውን የሚመሩትና መጽሐፍ ሲናገር ያቺ ድንጋይ መጥታ በመጀመሪያ የምትመታው ሸክላና ብረቱን በምትመታበት ጊዜ ራሱ ምስሉ ትልቅ weight ስላለው በራሱ ይደቅ ነበረ። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ የሰማያዊ ንጉሣዊ ግዛት ቀርባለች፣ የሰማያዊ ንጉሣዊ ግዛት ወንጌል በሚሰብክበት ጊዜ ለአይሁድ ትርጉሙ ይሄ ነው። ምን እያለ ነው? አሁን የሰማያዊ ንጉሣዊ ግዛት ትገለጣለች። ያንን ምስል የምታደቀው የወርቁንም የብሩንም የናሱንም የብረቱንም የብረትና የሸክላውን ሁሉ ታደቅበት የሚል ነበር። ለዚህ ነው አይሁዳውያን በጭራሽ እርሱ ንጉሥ ሊሆን አይችልም። ምክንያቱም በእነሱ አእምሮ የነበረው ስዕል ይሄ ንጉሳዊ ግዛት እንደ ባቢሎናውያን፣ እንደ ፋርስና ሜዶ፣ እንደ ግሪክ፣ እንደ ሮማውያን ወታደር ይዞ የሚመጣ መስሏቸው ነበር። አልነበረም። እጅ ሳይነካት ነው ጌታ ገለጥ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ነገር ግን ይህ ነገር ከመፈጸሙ በፊት እነ ዳንኤል፣ እነ አናንያ፣ እነ አዛሪያ በባቢሎን ቤተ መንግስት እያሉ ይህ ትንቢት እንደሚፈጸም የሚያረጋግጡ ነገሮች ግን መታየት ጀመሩ። ጥቂት ሀሳቦችን ካየን በኋላ ወደኋላ እንመጣለን። በምዕራፍ 3 ላይ ናቡከደነጾር አንድ ነገር አደረገ። ትልቅ የወርቅ ምስል አሰራ ይላል። በደንብ ስሙ። ያየው ምስል ምን ነበር? የወርቅ፣ የብር፣ የናስ አለ። እሱ ግን ይህን ከሰማ በኋላ በእውነት የዳንኤል አምላክ ማንም አይመስለው ምናምን ካለ በኋላ ግን ምን አለ? አልቀበልም አለ። አልቀበልም የኔ መንግስት አለ። ስለዚህ ምን አለ? በወርቅ የተሰራ ትልቅ ምስል አሰራ። ካሰራ በኋላ በሙሉ ህዝቡን ሰበሰበና ለዚህ ምስል ስገዱ አለ። ብዙ ጊዜ ለዚህ ምስል ስላለመስገድ ስናስብ ለጣዖት ያለመስገድ ጉዳይ ብቻ ሳይሆን ናቡከደነጾር እግዚአብሔር ያላለውን እሱ ማለት ጀምሮ ነበር። ሁላችሁም እንደምታውቁት አብዛኛው ሲንበረከክ አናንያ፣ አዛሪያና ሚሳኤል ቀጥ ብለው ቆሙ። አንሰግድም አሉ። ከዛ በኋላ ሰዎች ነገሩትና ናቡከደነጾር በውኑ ለሰራሁት የወርቅ ምስል አልሰግድም ማለታችሁ እውን ነው ሲሉ አንድ ነገር መለሱ። ንጉሥ ሆይ፣ በዚህ ጉዳይ እንናገር ዘንድ አይገባንም አሉ። በቅርብ ጊዜ ከአንድ እግዚአብሔር ሰው ጋር አብረን ሆነን ይህን ነገር አነሳና የሚገርም ነገር ነገረኝ። ለምንድን ነው ያሉት አለ። ለምንድን ነው እነዚህ ሰዎች ለናቡከደነጾር በዚህ ጉዳይ እንነጋገር ዘንድ አይገባንም አሉ? እኔ የመሰለኝን ነገር ነገር፣ እሱ ግን አንድ የተለየ ነገር ነገረኝ። ምን እያሉት ነው መሰላ? ንጉሥ ሆይ፣ የህልሙ ፍቺ እኮ አብረን ሰምተናል። አንተ እንደሳልከው አይደለም። በዚህ ጉዳይ እኮ መነጋገር አያስፈልገም። ከእነሱ ጋር ትችላለህ፣ ከእኛ ጋር ግን እንዴት? እኛ እኮ ያንተ ንጉሣዊ ግዛት እንደሚያበቃ ብቻ ሳይሆን ያቺ ድንጋይ መጥታ ድምጥማጧ እንደማጥፋ እኮ እናውቃለን። እሱ እያለ ያለው የኔ ንጉሣዊ ግዛት ለዘላለም ይቆያል ነው። በነገራችን ላይ እግዚአብሔር ካሳየው ከተናገረው ተቃራኒ ነበር የሰራው። ናቡከደነጾር ጨሰ። እንደውም የእሳቱን እቶን ሰባት እጥፍ አድርጉት አለ። እንደውም መጽሐፍ ቅዱስ ሲናገር እቶኑን የጨመሩ ሰዎች እቶኑ በላቸው ይላል። ከዛም በኋላ ሁላችሁም እንደምታውቁት እነዛን ሰዎችን እሰሯቸው አለ። በነገራችን ላይ ሰይጣን በጣም ፈሪ ነው። እቶኑን የጨመሩ ሰዎችን እሳቱ ስቦ የበላቸውን ሰዎች ማሰር ለምን ያስፈልጋል? ሰይጣን ፈሪ ነው። ነገር ግን ሰይጣን በፈራ ቁጥር ለእግዚአብሔር የተለየ ክብር ያመጣል። አሰሯቸው ይላል። ከዛም በኋላ ወስደው ጨመሯቸው ይላል። እነሱን የጨመሯቸው ሰዎች እቶኑ በላቸው። እነዛ ሶስት ወጣቶች አናንያ፣ አዛሪያና ሚሳኤል መጽሐፍ ቅዱስ ሲናገር አላውቅም፣ እሳቱ ለይቶ የታሰሩበትን ብቻ ፈቶላቸው ይሁን መልአክ መጥቶ ፈቶላቸው እንደሆነ አላውቅም። ነገር ግን አራት የተፈቱ ሰዎች ሲመላለሱ መመልከት ጀመረ። ክብር ለእግዚአብሔር ይሁን። ከዛም በኋላ የሆነውን ታሪክ ነው ላነብ የምፈልገው። ዳንኤል 3 ቁጥር 28 እና 29። ከዚያም ናቡከደነጾር እንዲህ አለ፣ መልአኩን ልኮ አገልጋዮቹን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይባረክ። በእርሱ በመታመን የንጉሡን ትእዛዝ ጥሰው ከአምላካቸው በቀር ሌላ አምላክ ለማገልገልም ሆነ ለእርሱ ለመስገድ ፈቃደኛ ባለመሆን ሕይወታቸውን አሳልፈው ሰጥተዋልና። ስለዚህ እንደዚህ የሚያድን ሌላ አምላክ የለምና በሲድራቅ በሚሳቅ በአብደናጎ አምላክ ላይ ማናቸውም ቃል የሚናገሩ ሕዝቦች ሆኑ ልዩ ልዩ ቋንቋ የሚናገሩ ሁሉ ይቆራረጣሉ፣ ቤታቸውም የፍርስራሽ ክምር ይሆናል ብዬ አዝዣለሁ። ምን ሆነ መሰላችሁ? ያ ጣዖት ምንድን ነው? አምላክ አይደለም ማለት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እነ አናንያ፣ እነ አዛሪያ፣ እነ ሚሳኤል እንደዚህ እንዲያዩ ያደረጋቸው ምንድን ነው? ምክንያቱም አንድ ነገር አይተዋል። የሰማያዊ ንጉሳዊ ግዛት ይህን ሁሉ ታፈራርሰዋለች። ክብር ለእግዚአብሔር ይሁን። ናቡከደነጾርም አውቆ ነበረ፣ ነገር ግን pretend ሊያደርግ ሞከረ። እግዚአብሔር ግን ናቡከደነጾርን confront አደረገው። ወገኖቼ፣ ጌታ ኢየሱስ ክርስቶስ መጥቶ የሰማያዊ ንጉሳዊ ግዛት ቀርባለች ሲል ምን ማለት ታውቃላችሁ? እነዚህ ዓለምን እንደፈለጉ የሚያደርጉ አስተዳደሮች በቃ አለቀላቸው ማለት ነው። በተለይ ባቢሎናውያን በጣዖት አምልኮ በጣም ይታወቁ ነበረ። ጣዖት አምልኮ የሚያደቅ ሰማያዊ ንጉሳዊ ግዛት ተገለጠ ማለት ነው። ክብር ለእግዚአብሔር ይሁን። ይህ ሰማያዊ ንጉሳዊ ግዛት ቀላል እንዳትመስላችሁ። የሃይማኖት ተቋም አይደለችም። እንደ ስሟ ንጉሳዊ ግዛት ነች። ክብር ለእግዚአብሔር ይሁን። አደቀቀችው፣ አደቀቀችው። ለትንሽ ነገር ልንገራችሁ። የዚህ የእግዚአብሔር ንጉሳዊ ግዛት ወንጌል፣ ይህ ወንጌል መሰበክ ከጀመረ በኋላ በዓለም ላይ አብዛኛው የዓለም ክፍል አውሮፓንም፣ ኤዥያንም፣ አሜሪካንም ሁሉ ጨምሮ ጣዖታትን ነበር የሚያመልኩት። ጣዖት ማምለክ የእያንዳንዱ ማህበረሰብ ባህል ነው። ይህ በቃ ልማድ ነበረ። ይሄ ወንጌል መሰበክ ከጀመረ በኋላ ክብር ለእግዚአብሔር ይሁን፣ አውሮፓውያን ጣዖቶቻቸውን ጣሉ። ክብር ለእግዚአብሔር ይሁን። በነገራችን ላይ እንዴት ነው የምታደቀው? ወደ ሰዎች ሕይወት ትገባና ከሰዎች ሕይወት ውስጥ የነበረውን ግብስብስ ታወጣለች። ዛሬ የምታዩት የአውሮፓ culture፣ ክርስቲያናዊ ባህል በዚህ በሰማያዊ ንጉስ ግዛት፣ በሰማያዊ ንጉሳዊ ግዛት ወንጌል purged የሆነ ነው እንጂ እንዲህ አልነበረም። ታሪካቸው፣ ባህላቸው እንደ አፍሪካ እንደ ሌላው የዓለም ክፍል ሁሉ የጣዖት የበዓል አምልኮ የሞላው ነበረ። ወንጌል ይህን ሁሉ ጠረገች። ክብር ለእግዚአብሔር ይሁን። ስለዚህ ዳንኤል እንደተረጎመለት እነዛን ሁሉ በባቢሎን የነበረው የጣዖት አምልኮ፣ በፋርስና በሜዶን የነበረው እነዛን ሁሉ ነገሮችን እየጠራረገች፣ እየጠራረገች፣ እየጠራረገች መጣች። ክብር ለእግዚአብሔር ይሁን። በፋርስና በሜዶን ዘመነ መንግስት ዳንኤል በሚያገለግልበት ጊዜ ደግሞ ልክ አናንያ፣ አዛሪያ፣ ሚሳኤል ያንን የባቢሎናውን መንፈስ ልክ በዛ በተገለጠላቸው መገለጥ confront እንዳደረጉት ሁሉ ዳንኤል ደግሞ ማድረግ ነበረበት። ሁላችሁም እንደምታውቁት ዳንኤልን በጣም ንጉሥ ዳርዮስ በጣም ይወደው ነበር እና ከሌሎች ሁሉ ሶስት ሰዎችን ሲሾም ከሶስቱ ትልቁ ሹመት ለዳንኤል አስቀመጠው። እነዚህ ሰዎች ቀኑበት ይላል መጽሐፍ ቅዱስ። ስለዚህ ዳንኤል ለማጥቃት ፈለጉና ሌላ ምክንያት ስለማያገኙበት ከአምላኩ ሕግ በስተቀር አንድ ጥበብ ተጠበቡ። ከባቢሎናውያን የፋርስና የሜዶን ሕግ የሚለየው ንጉሱ እንኳን ያወጣውን ሕግ መሻር አይችልም። ቅድም ሳነብ እንዳያችሁኝ በባቢሎን እንደሱ አይደለም። ናቡከደነጾር ለዚህ ምስል ያልሰገደ ቤቱ እንደ ፍርስራሽ ምናምን ይሆናል። ወዲያውኑ ደግሞ በማግስቱ አንድ ነገር ሲከናወን ያን ሁሉ ገልብጦ አዋጅ ማውጣት ይችላል። በፋርስና በሜዶን ግን እንደዚህ አይደለም። ለዚህ ነው የፋርስና የሜዶን እንደ ወርቅ አይደለም። ምን ማለት የንጉሱ ቃል ሁሉ አዛዥ አይደለም። በፋርስና በሜዶን ንጉሱ ራሱ ለሕግ የመገዛት ግዴታ አለበት። ስለዚህ እነዚህ ሰዎች ዳንኤል ለማጥቃት ብለው የፋርስና የሜዶንን ሕግ ተጠቀሙ። ወደ ንጉሱ መጥተው ለአንድ ወር አንተ ጋር መጥቶ ከመጠየቅ በስተቀር አንድም ሰው ለአማልክት ጥያቄ እንዳያቀርብ አዋጅ ይውጣ አሉት። ንጉሱ ደስ አለው። ለምን ደስ ያለው? ሰው ሁሉ እሱን ብቻ መጥቶ ሊጠይቅ፣ በእሱ ፊት ብቻ ሊደፋ፣ እሺ አለ። አዋጅ አወጣ። እነሱ subtly አስበውበት ነው።
ከዛ በኋላ ሁላ ታውቃላችሁ፣ ዳንኤል ይህ አዋጅ እንደወጣ ባወቀ ጊዜ ወደ ኢየሩሳሌም መስኮቶቹን ከፍቶ እንደ ልማዱ በቀን 3 ጊዜ መጸለዩን ቀጠለ። በዚህም ተያዘና ሁላችሁም እንደምታውቁት ንጉሱ ሊያድነው ቀኑን ሙሉ ቢሞክርም ሳይችል ዳንኤል ወደ ተራቡ አናብስት ወደ ጉድጓድ ተጣለ። ምን ማለት መሰላችሁ? ሰዎቹ እያሉ ያሉት በቃ ዳንኤል ያን ህልም ፈቷል አይደለ? እስቲ እናያለን። የሆነውን ታሪክ እንደዚህ ይላል። ዳንኤል ምዕራፍ 6 ቁጥር 25 በኋላ፣ ከዚህ በኋላ ንጉሡ ዳርዮስ በምድር ላይ ለሚኖሩ ሕዝቦች ይህ ታሪክ የሆነው ዳንኤልም በማግስቱ መጥቶ የምታመልከው አምላክ አዳነህ ወይ ሲለው ንጉሡ 1000 ዓመት ንገስ፣ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ አለ። ዳንኤል ከወጣ በኋላ ንጉሡ ይህን አዋጅ አወጣ። ከዚህ በኋላ ንጉሡ ዳርዮስ በምድር ላይ የሚኖሩ ሕዝቦች፣ መንግስታት፣ ልዩ ልዩ ቋንቋ ለሚናገሩ ሰዎች እንዲህ የሚል መልእክት ጻፈ። ሰላም ይብዛላችሁ። በማናቸውም የመንግስቴ ግዛት ሁሉ ሰው ሁሉ የዳንኤልን አምላክ እንዲፈራ እንዲያከብር ይህን አዋጅ አውጥቻለሁ። እርሱ ለዘላለም የሚኖር ሕያው አምላክ ነውና መንግስቱ አይጠፋም፣ ለግዛቱ መጨረሻ የለውም። ሃሌሉያ! ገና እኮ ያቺ መታ አላለቀቀችው። ነገር ግን እነ ዳንኤል ያንን የህልም ፍቺ ካዩ በኋላ ልክ እንደተፈጸመ ሆኖ መኖር ጀመሩ። ክብር ለእግዚአብሔር ይሁን። የሚያልፍ መንግስት ነው አሉ። የሚያልፍ ንጉሳዊ። ስለዚህ ለሚያልፍ ንጉሳዊ ግዛት አንሰግድም አሉ። ዳርዮስ ተናገረ። እርሱም ይታደጋል፣ ያድናል፣ በሰማይም በምድር ምልክቶችን ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል። ስለዚህ ዳንኤል በዳርዮስ ዘመነ መንግስት፣ በፋርሲያዊ በቂሮስ ዘመነ መንግስት ሁሉ ኑሮ ተሳካለት። አንበሶቹ ሊያድነው ችሏል ብሎ ተጣራ። ይኸውላችሁ እነ ዳንኤል ገና ንጉሳዊ ግዛቷ ሳትገለጥ፣ ያቺ እጅ ያልነካ ሳትመጣ ያንን ቃል በሰሙበት ጊዜ እንደሆነ አምነው ኖሩ። ለዚህ ነው መጽሐፍ ቅዱሳችን እነዚህ ሁሉ አምነው ኖሩ፣ የተሰጣቸውን የተስፋ ቃል ግን አላገኙም የሚለን ዕብራውያን ምዕራፍ 11። እኔና እናንተ ግን እንደሷል። ስለዚህ ጌታ ኢየሱስ መጥቶ የሰማያዊ ንጉሳዊ ግዛት ቀርባለች ሲል ሃይማኖት ጨዋታ እንደሚጫወቱ እየተናገረ ያለው በዓለም ላይ ያለውን ሕዝብ ሁሉ ሁሉ የምታስገዛ መንግስት መጥታለች እያለ ነው። ክብር ለእግዚአብሔር ይሁን። ምን ምን ይጠቅማል? ባህላቸውን ትቀይራለች። አሁን እንደተመለከትነው ባህላቸውን፣ ወጋቸውን፣ አስተሳሰባቸውን፣ ልማዳቸውን ሁሉ የምትቀይር ነች። ክብር ለእግዚአብሔር ይሁን። ሁሉን የምትቀይር ነች። የሰማያዊ ንጉሳዊ ግዛት ንጉሳዊ ግዛት እንጂ የሃይማኖት ተቋም አይደለችም፣ አይደለችም። ንጉሳዊ ግዛት ደግሞ ማንኛውም ንጉሳዊ ግዛት ሲመጣ ባህል፣ ቋንቋ፣ አስተሳሰብ ሁሉ እንትናውን ነው የሚቀይረው። ስለዚህ የሰማያዊ ንጉሳዊ ግዛት ተቀብያለሁ ብሎ ከዚህ በፊት በነበረው ባህልና ወግ መኖር አይቻልም። አደቀቀችው ይላል። የባቢሎናውያንን የጣዖትን አምልኮ፣ የፋርስና የሜዶንን የሕግ አምልኮ፣ የግሪካውያንን ፍልስፍናና ዲሞክራሲ፣ የሮማውያንን የወታደራዊ ጭካኔ፣ እነዚህን ሁሉ አደቀቀችው። ክብር ለእግዚአብሔር ይሁን። እኔና እናንተ እግዚአብሔር በጌታ በኢየሱስ ክርስቶስ ወደ ሰማያዊ ንጉሳዊ ግዛት ሲያመጣ፣ ክብር ለእግዚአብሔር ይሁን፣ ባህላችንን፣ ወጋችንን፣ ልማዳችንን ይዘን እንቀጥል አይደለም። ክብር ለእግዚአብሔር ይሁን። አይደለም። ወደዚህ ስንመጣ የራሷ ባህል አላት፣ የራሷ ልማድ አላት፣ የራሷ ወግ አላት። ክብር ለእግዚአብሔር ይሁን። ሃሌሉያ። አንዳንድ ነገሮችን ቅድም አንስቼላችኋለሁ። የዓለምን environment ነው የቀየረ ወንጌል። ክብር ለእግዚአብሔር። የዓለምን environment ጣዖትን ማምለክ በኤዥያ ልክ አሁን በቻይና ውስጥ dragon ን ማምለክ፣ በብዙ ዓለም ጣዖታትን ማምለክ Common በነበረበት ላይ የሰማያዊ ንጉሳዊ ግዛት መጣችና ሰዎችን ከጣዖት አምልኮ መንጠቅ ጀመረ። አሁን ጣዖት ማምለክ በጣም ነውር ነው። By the way ቡድሃን እንኳን የሚሉት እኛ እኮ ለጣዖት አይደለም የምንሰግደው ብሎ justification ያቀርባሉ። ለምን? የሰማያዊ ንጉሳዊ ግዛት መጣችና የተለመደ በቃ ተቀባይነት የነበረው ተቀባይነት የሌለው አደረገችው። ጌታ ኢየሱስ የለወጠው ነገር ከምናስበው በላይ ነው። ከምናስበው በላይ የተደረገው shift ከምናስበው በላይ ነው። ብዙ አገሮች፣ አውሮፓ፣ አሜሪካ፣ ብዙ አገሮች እግዚአብሔርን በብዙ ነገራቸው ላይ እንዲከቱ ግድ አደረገች፣ አስገደደች። ለምን? የሰማያዊ ንጉሳዊ ግዛት እንደዚህ ኃይለኛ ነች። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። እኛ ምስክሮች ነን። እኛ ምስክሮች ነን። እኛ ምስክሮች ነን። እኔ እግዚአብሔርን አመሰግናለሁ። የሰማያዊ ንጉሥ ሀገር ምን አይነት ኃይለኛ እንደሆነች እኛ ኢትዮጵያውያን ምስክሮች ነን። በደርግ ጊዜ እንኳን አደረሰው መባል ቀርቶ እንኳን ደረስን ነበር የሚባለው። ምክንያቱም የሚያደርስ የለም ተብሎ፣ እግዚአብሔር የለም ተብሎ ማርክስ ኤንግልስና ሌኒንስ በተነገሩበት አደባባይ የእግዚአብሔር ስም እንዲነገር ሆነ። ክብር ለእግዚአብሔር። የሰማያዊ ንጉሳዊ ግዛት undermine በጣም ኃይለኛ ነች። Culture ኡን፣ society ውን ሁሉ ቀየረች። ጣዖት አምልካን ከጨዋታ atheism ን እግዚአብሔር የለም ባይነትን ከምድር ገጽ አጠፋች። ክብር ለእግዚአብሔር ይሁን። የብዙ ሰዎች የብዙ አገሮችን culture shape አደረገች። በብዙ አገሮች አሁን የምታዩት አውሮፓ እንዲህ አይነት አውሮፓ አልነበረም ከወንጌል በፊት። የጀርመኑ የበፊቱ እንትን እንዲህ አለች ማርኬል፣ እኛ ጀርመናውያን ባህላችን የክርስቲያን፣ ስለዚህ በጀርመን ሀገር መኖር የሚፈልግ ሰው የጀርመንን ቋንቋ ማወቅና የክርስቲያንን ባህል መቀበል ግድ ነው አለች። ለምን? የእግዚአብሔር ንጉሳዊ ግዛት እንደዚህ ነች። ክብር ለእግዚአብሔር ነው። እንደዚህ ነች። እኔና እናንተ ወደ ጌታ ከመምጣታችን በፊት የምንኖር የነበረው ህይወት እንዲህ አልነበረም። እኔ ሁል ቀን እነግራችኋለሁ፣ አጋንንት በሚመለክበት ቤት ነው ያደጉት። ጌታ ባይደርስልኝ ኖሮ አጋንንትን የማመልክ እሆን ነበር። ጌታ ወደ እኔ ህይወት ሲመጣ ግን እኔም ብቻ ሳይሆን ቤተሰባችንንም ከአጋንንት ስራ ነፃ አወጣ። ባህላችን ቀረ። ያ በየቀኑ ቡና ይፈላበት የነበር ይካደምበት የነበረው ቤት ቡና የማይፈላበት እግዚአብሔር የሚመለክበት ቤት ሆነ። አንዳንዶቻችን ወደ ክርስቶስ ከመምጣታችን በፊት የምናስበው በጠዋት እሑድ ተነስተን ምናልባትም የእሑድ ጠዋት ሬዲዮ ወይም የሆነ ነገር የምንሰማ የነበሩ ሰዎች culture ኣችንን ቀረና ጠዋት ተነስተን ከቅዱሳን ጋር ለማምለክ የምንመጣ አደረገ። የእግዚአብሔር ንጉሣዊ ግዛት ከምናስባት በላይ ኃይለኛ ነች። ሃሌሉያ! አስተሳሰባችንን ሁሉ ቀየረች። አንድ ጊዜ ቁጭ ብዬ ራሴን አሰብኩኝ። ወደ ጌታ ባልመጣ ኖሮ ሕይወቴ ምን ሊሆን ነበር ብዬ ሳስበው በጣም አስፈራኝ። በጣም አስፈራኝ። ምክንያቱም አብረውኝ በአንድ ሰፈር ያደጉ ልጆች በዛ መንገድ ሄደው አንዳንዶቹ ሕይወታቸውን አጥተዋል። ሌሎቹም በመጠጥ በ drug ውስጥ ገብቶ ሳስብ ጌታ መጣና የኔን ሕይወት ወደ ተለየ ስፍራ አመጣው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ መጥቶ መስበክ የጀመረው ወንጌል ቀላል ወንጌል አልነበረም። ሁሉም ነገር shift የሚያደርግ ነው። የአስተሳሰብ፣ የአመለካከት፣ የአኗኗር ለውጥ የሚያመጣ ነው። ዛሬ በተለይ በዚህ በመስከረም ወር እያየናቸው ያሉ ነገሮች ታውቃላችሁ። አሁን በደቡብና በምዕራብ ኢትዮጵያ የነበሩ እነዚህ ባህሎች ሚስዮናውያን ወንጌል ሄደው በሰበኩበት ጊዜ ቀርተው ነበር። ዛሬ ነው እንደገና ሊያቆጠቁጡ ይሞክሩ። ሚስዮናዊ ወንጌል ይሄ ከወንጌል ጋር አብሮ አይሄድም አሏቸው።
እነ ኢሬቻ ምናምን በጭራሽ አብረው አይሄዱም አሉ። ስለዚህ እነዛ ደቡብ ኢትዮጵያ እነዚህ ሁሉ ባህሎች ተዋቸው ነበር። ለምን? ወንጌል እንደዚያ ክርስቲያናዊ የሆነ አኗኗር፣ የሰማያዊ ንጉሳዊ ግዛት የሆነ አመላለስ መመላለስ ጀመሩ። ክብር ለእግዚአብሔር ይሁን። ወራስ በሰሜን ኢትዮጵያ ግን ወንጌል እንዲሰበክ በዛን ጊዜ የነበሩ ገዢዎች ፈቃደኛ ስላልነበሩ የኦርቶዶክስ ቤተክርስቲያን ግን በሰሜን ኢትዮጵያ የነበሩ ባህሎችን የክርስቲያናዊ ጭንብል፣ መስቀል ምናምን ጥምቀት ብላ አለበሰቻቸው። እነሱ ብቻ ሲቀሩ እነዛኞቹ ጠፍተው ነበሩ። አሁን እነዛኞቹ የእኛስ ምን ያህል የእግዚአብሔር መንግስት እንደጨፈለቀችው እዛው እንዲቀር ነው የሚያስፈልገው። በአውሮፓ ምድር እንዲህ አይነት ነገር ዛሬ የለም ቢፈለግ። ለምን? የሰማያዊ ንጉሣዊ ግዛት መጣችና ጠራርጋ አስወገደች። ወገኖቼ የጌታ የሰማያዊ ንጉሣዊ ግዛት ወንጌል ብለን ስና ስር ነቀል ስለሆነ ወንጌል ነው። ሁሉን የህይወታችን ክፍል ይመለከታል። ሁሉን የህይወታችን አስተሳሰባችን፣ አመለካከታችን፣ ከሰዎች ጋር ያለን ግንኙነት፣ ሁሉም ነገር የሚወስን ነው። ጌታ የተመሰገነ ይሁን። ስለዚህ ጌታ ኢየሱስ መጥቶ የሰማያዊ ንጉሣዊ ግዛት ቀርባለች ሲል ለአይሁድ የሚገባቸው ያንን ምስል የፈጨችው መጣለች ማለት ነው። እነሱ የመሰላቸው ይሄ የምታደርገው እንደ ባቢሎናውያን፣ እንደ ሮማውያን፣ እንደ ግሪክ፣ እንደ ፋርስና ሜዶን ጦር መሳሪያ አይደለም፣ አይደለም። ወደ እጅ ሳይነካት ነው። ጌታ ኢየሱስ የእያንዳንዳችን ሕይወት ሲነካ ብዙዎቻችን ከባህላችን ከወጋችን ወጥተን ለክርስቶስ ራሳችንን ሰጠን። ክብር ለእግዚአብሔር ይሁን። ሰጠን። አንዳንዶቻችን ቤት እኔ ወደ ጌታ በመጣሁበት ጊዜ ዘመዶቻችን ሁሉ አኮረፉ። እናታችን ለመነች፣ እባካችሁ መጠቋቆሚያ ሆንኩኝ በሰፈር በእናንተ ምክንያት። ሰው ሁሉ አሉ። ለእውነታቸው ነው። ለካ አሁን ነው የሚገባኝ። እውነታቸው ነው። ከባህል ከወግ ሁሉ የወጣ ህይወት ነው። ክብር ለእግዚአብሔር ይሁን። ዛሬ ማየታችሁ ከሆነ እያንዳንዱ ሰዎች ያውቋቸዋል። እሷ እኮ እሱ እኮ ትባላላችሁ፣ እነሱ እኮ ይባላል። ለምን? የምንኖረው ህይወት ሌላው ሰው ሌላው ማህበረሰብ ከሚኖረው ይለያል። የምናሰላበት፣ የምናስብበት፣ የምንመለከትበት ይለያል። ክብር ለእግዚአብሔር ይሁን። ምናልባትም እሑድ ጠዋት ብዙ ሰዎች ምናልባትም ኦርቶዶክስ ቤተክርስቲያን ደረስ ብሎ ይመጡና እድር ይሰበሰባሉ፣ ምን ይሰበሰባሉ ያደርጋሉ። እኛ ግን የሰማያዊ ንጉሣዊ ግዛት በሳምንቱ መጀመሪያ ቀን ቅዱሳን ይሰበሰባሉ ስለምትል ተሰብስበን ጌታን እናመልካለን። ክብር ለእግዚአብሔር ይሁን። እኛ ሰፈራችን እድር አለና እድር ግባ፣ እሺ እገባለሁ አልኳቸው። መቼ መቼ ነው ስብሰባ? እሑድ። እኔ እሑድ አልመጣም። አይ ስብሰባማ ካልመጣ እድሩ ይቅርብኝ፣ ምክንያቱም ከእናንተ ጋር ልሰበሰብ አልችልም። ሌላ ቅዳሜ ቀን ካረጋችሁ አይደለም እሑድ ነው በቃ እናንተ፣ ምክንያቱም ለእነሱ እሑድ እንደ ማንኛውም ቀን ነው፣ ለእኔና ለእናንተ ግን ጌታን የምናመልክበት ቀን ነው። ለምን? የሰማያዊ ንጉሣዊ ግዛት ባህላችን ሁሉ ቀይራለች። ክብር ለእግዚአብሔር። ሁሉም ነገር የምናይበትን ነገር ሁሉ ነው የቀየረችው። አይታችሁ ከሆነ ብዙ ነገር የምታዩበትን ሄዳችሁ እንደ ሌላው ሰው ፊት ማድረግ አትችሉ። ምክንያቱም በእኛ ህይወት ውስጥ ለውጥ ባህላችንን፣ አስተሳሰባችንን፣ tradition ኣችን፣ ልጆች አስተዳደጋችን ያልቀየረችው ነገር የለም። ክብር ለእግዚአብሔር ይሁን። ያልተቀየረ ነገር የለም። ልጆቻችንን በጌታ መንገድ እንመራቸዋል። ለምን? ምክንያቱም የሰማያዊ ንጉሣዊ ግዛት እንደዚህ ነው። እግዚአብሔር እናመሰግን። ልጆቻችን ፕሮግራም መምራት፣ ጸሎት መምራት፣ ይህን ሁሉ ምክንያቱም የሰማያዊ ንጉሣዊ ግዛት ልጆች ናቸው። አንዳንድ ሰዎች discomfort ይሰማቸዋል፣ ያውቃሉ። አንድ ሰው እንደዚህ አለ፣ እንደው ጥሩ ሰው ነበር ጴንጤ ባትሆን አለ። በጣም ነው discomfort የሚሰጣቸው በጣም። ምክንያቱም ምንም ነገር ስናስብ የምናሰላበት ሂሳብ ይለያል። አንድ የማውቀው ልጅ እናት እንዳሉ ልጆቻቸው ከእኛ ልጆች ጋር ይገናኛሉ እንደዚህ ያሉኛል። ጥሩ ነበረ አብረው ቢሆኑ፣ ግን እኔ ስጋቴ ሃይማኖታቸውን ያስለውጣሉ ነው። ምክንያቱም ከእኛ ጋር ሰው መዋል ሲጀምር ይነካል፣ ከምር ይነካል። አለመነካት አይችልም። ከእናንተ ጋር መቅረብ ሲጀምር መቀየር ይጀምራል። እግዚአብሔር የተመሰገነ ይሁን። ስለዚህ የሰማያዊ ንጉሳዊ ግዛት ተራ ወንጌል አይደለም። አይታችሁ ከሆነ አንዳንዶቻችሁ ወደ ጌታ ለመምጣት ሳታስቡ ነው የመጣችሁት። ጌታ ነካችሁ ነካችሁ። ከዛ በኋላ እሱ መሄድ አትችሉ። ክብር ለእግዚአብሔር። አንዳንዶቻችን ወጎች፣ ባህሎች እንዴት እንደጣልናቸው ስናስብ ግን እየፈለግናቸው ግን ከእግዚአብሔር ጋር አብረው ስለማይሄዱ እያራገፍናቸው እያራገፍናቸው መጣ። መልሼ አንድ ነገር ተናግሬ አብረን እንጸልያለን። ወገኖቼ የእግዚአብሔር መንግስት እንደዚህ ነች፣ የምታደቅ ነች፣ የምታደቅ ነች። ዛሬ ነገራችሁ የምታደቅ፣ ምንም ነገር ከእግዚአብሔር መንግስት ጋር cope up ማድረግ የሚችል የለም። የወርቅ የብር አሁን ያሉት መንግስታት ታያቸው፣ እነሱ በጣም weak ናቸው። አሁን ቅድም የነገርኳችሁ ዓለምን ሲገዙ የነበሩ ናቸው። ነገር ግን መጣችና weakest point ላይ መታ አለቀቀቻቸው። ማለቀቅ ብቻ አይደለም፣ እሷ ደግሞ ትንሿ ትልቅ ተራራ ሆነች። ወደኛ ህይወት ውስጥ የእግዚአብሔር ንጉሳዊ ግዛት እንደ ትንሽዬ ዘር ሆና ገባች። አሁን ግን በህይወታችን አድጋ ክብር ለእግዚአብሔር ይሁን። እኔ ከ40 ዓመት በላይ በህይወቴ እያደገች እየጨመረች መጣች። ክብር ለእግዚአብሔር ይሁን። ከዛ ውጭ ከክርስቶስ ውጪ ህይወትን አላውቅም። አንዳንድ ሰዎች ይጠይቁኛል፣ ስንት ዓመት ሆነ? አይ በ9 ዓመት ተነክረበታል አይደለ ይላሉ። ምክንያቱም እኔ የ adult ህይወትን የማውቀው በክርስቶስ ነው። ደግሞ አይቆጨኝም። ክብር ለእግዚአብሔር። አንድም ቀን አይቆጨንም። እንደዚህ አይነት ወንጌል ነው የምናምነው ወገኖቼ። አንዳንዶቻችሁ እንዲሁ ሰዎችን ከማስቀየም የእግዚአብሔር ንጉሳዊ ግዛት ማንኛውም ከእርሷ ጋር fit የማያደርግን ነገር ትፈጫለች። እሺ አትልም። አንዳንዶች ለማኖር እንፈልጋለን። እንደው በጭራ አብሮ አይሄዱም፣ አብሮ አይሄዱም። ጨለማና ብርሃን አብሮ አይሄዱም። በነገራችን ላይ ብርሃን ባለበት ስፍራ ጨለማ አይኖርም። እንደዚህ ነው በህይወታችን እየሰራ እንዲገባችሁ ያስፈልጋል። አትታገሉት። የሰማይ ንጉሳዊ ግዛትን ማሸነፍ የሚችል የለም። ሁሉ ነግራችኋል። የዓለምን ታሪክ ቀይራለች። የኢትዮጵያም ታሪክ ተቀይሯል። ዛሬ ስለ እግዚአብሔር መናገር በአደባባይ በቤተ መንግስት ይታወጃል። አስባችሁ ታውቃላችሁ? በቤተ መንግስት አምልኮ ሲደረግ የሰማያዊ መንግስት እንደዚህ ነች። የማትገባበት territory የለም። የማትገባበት territory የለም። ማንም አያቆማት፣ ማንም አያቆማት። በአረቡ ዓለም ወንጌል የሚሰብኩ ሰዎች እንኳን በሌሉበት ስፍራ ኢየሱስ ክርስቶስ እየተገለጠላቸው ብዙዎች ወደ ክርስቶስ እየመጡ ነው። ማቆም አትችሉም። ዛሬ ለሁሉም ለፍጥረት አትችሉም። ወደዳችሁም ጠላችሁም ይቺ የሰማያዊ ንጉሳዊ ግዛት ማፈራረሷን ትቀጥላለች። እያፈራረሰች የራሷ የሆነውን ትገነባለች። እግዚአብሔር የተመሰገነ ይሁን። ከወንጌል ከመሰበኩ በፊት ከ2000 ዓመት በፊት የነበሩ ብዙ ቅርሶች በዓለም ላይ ፈራርሰው አሁን ክርስቲያናዊ የሆነ መልክ ያላቸው ቅርሶች ናቸው በዓለም ዙሪያ ያሉት። ለጣዖታት ምናምን የነበሩ ሁሉ ፈራርሰው አልቀዋል። ለምን? የሰማያዊ ንጉሣዊ ስትመጣ እንዳለ እንትኑ ሁሉ ነው የምትጠራርገው። በእኛም ሕይወት ውስጥ የምታስቀረው ነገር ዛሬ አንድ ምክር ልስጣችሁ፣ ባትታገሉ ጥሩ ነው። ባትታገሉ ጥሩ ነው። አትምረው። በሕይወታችሁ ውስጥ ያለውን ነገር ሁሉ ከማድቀቅ አትመለስም። በጊዜ እጅ ብንሰጥ ይሻለናል። By the way ለኢትዮጵያም አየር ላይ መናገር እፈልጋለሁ። ፊኒ ፊኒ የሚሉ ነገሮች ሁሉ የሰማያዊ ንጉሣዊ ግዛት ታደቃቸዋል። ክብር ለእግዚአብሔር። ታደቅ እንኳንስ አሁን ባለንበት ዘመንና በዛ በአስቸጋሪው ዘመን የእግዚአብሔር ንጉሣዊ ግዛት ማንም ሊይዝ አልቻለም።
አልቻለም። ብዙ የደርግ ባለስልጣኖች ጌታን ያገኙት እስር ቤት በገቡበት ጊዜ ነው። እነዛ ቅዱሳንን ሲያሳድዱ የነበሩ ሰዎች ኢየሱስ ክርስቶስ ተገናኛቸው። ክብር ለእግዚአብሔር ይሁን። ብዙ የኢህአዴግ ባለስልጣኖች ኢየሱስን ያገኙት በእስር ቤት ነበረ። በዛም ጊዜ መጣና እኔ ነኝ አላቸው። ክብር ለእግዚአብሔር ይሁን። የምናመልከው ጌታ ተራ እንዳይመስላችሁ፣ በጣም ኃይለኛ ነው። ድምፅ የለውም ግን ይሰራል። ማንም እጅ ሳይፈነቅላት እንዳደረገችው ዛሬም እየሰራ ነው። ስለዚህ እኔና እናንተ የምንጸልየው ጸሎት ከንቱ እንዳይመስላችሁ። በዚህ ባለፈው ጊዜ የጸለይነው ጸሎት በሚቀጥለው ዓመት የሚያመጣውን impact ታያላችሁ። ክብር ለእግዚአብሔር ይሁን። እናንተ አላውቅም፣ እኔ ባለፈው ሳምንት ከጸለይን በኋላ በእነዚህ አሁን ባለፈው ሳምንት ውስጥ የተከበሩ በዓላቶች favor የሌላቸው እንዲሆኑ እግዚአብሔር አደረገ። በአየሩ ላይ የነበራቸው ጫና እንኳን አልነበራቸው። ሁላችንም ምስክር ነን። የምንጸልየው ግን እነዚህ በዓላቶች መከበር እንዲያቆሙ ነው። ለሰው አይቻልም፣ ለሰማያዊ አምላክ ግን ይቻላል። ሁላችንም ቆምና ከኔ ጋር አብረን እንጸልያለን። ክብር ለእግዚአብሔር ይሁን። አባታችንና አምላካችን እግዚአብሔር ሆይ፣ ስለ ሰማያዊ ንጉሣዊ ግዛትህ እናመሰግንሃለን። ጌታ ሆይ፣ ዛሬ በቃልህ የንጉሣዊ ግዛትን ኃይለኝነት፣ የንጉሣዊ ግዛትን አቅም፣ ብርታት ስላሳየህን ስምህ ብሩክ ይሁን። በእያንዳንዳችን ሕይወት ውስጥ ንጉሣዊ ግዛት በመጣችበት ጊዜ የሰራችውን ለውጥ አይተናል። ስምህ ይባረክ። ቤታችን ተቀይሯል። ኑሯችን ተቀይሯል። አስተሳሰባችን ተቀይሯል። አመለካከታችን ተቀይሯል። ሁሉ ነገራችን፣ world view ኣችን ሁሉ ተቀይሯልና ስምህን እንባርካለን። ጌታችንና አባታችን እግዚአብሔር ሆይ፣ የዓለምን ፊት ሁሉ ቀይራለችና ስምህ ይባረክ። አውሮፓ በወንጌል ተቀይሯልና እናከብረሃለን። አባታችንና አምላካችን፣ የአሜሪካ ፊት የተቀየረው በወንጌል ቃል ነውና እንባርክሃለን። የሰማያዊ ንጉሣዊ ግዛት ለራሷ ያላስገዘችው ምንም ነገር የለምና እንባርክሃለን። አሁንም ጌታ ሆይ፣ እንደተናገርከን በእኛም ሕይወት ውስጥ የሚገርም ለውጥ እየተከናወነ ስላለ ስምህ ይባረክ። ጌታችንና አባታችን እግዚአብሔር ሆይ፣ ከዚህ በኋላ ካንተ ጋር አንታገልም። ሁሉን ላንተ አሳልፈን እንሰጣለን። በሰማይ ያለው ፈቃድ በእኛም ሕይወት ይሁን እንላለን። ጌታችንና አባታችን እግዚአብሔር ሆይ፣ ስምህ ይባረክ። ወደዚህ አይነት ጌታ እግዚአብሔር ሆይ ንጉሣዊ ግዛት ቤተሰብ ስላስገባህን ስምህ ይባረክ። አሸናፊ ወደሆነ፣ ድል አድራጊ ወደሆነ ቤተሰብ ስለመጣን እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ፣ ስምህ ከፍ ከፍ ይበል። የኢትዮጵያን ፊት ስለቀየረው ስለ ሰማያዊ ንጉሣዊ ግዛት እናከብረሃለን። በቤተ መንግስት፣ በጌታ እግዚአብሔር በ national TV እግዚአብሔር ሆይ በሁሉም ስፍራ ስለ አንተ እንዲታወጅ ስለሆነ እናከብረሃለን። ጌታ እግዚአብሔር ሆይ፣ ስለ አንተ መናገር በሚያሳፍርበት ምድር ላይ ስለ አንተ መናገር የሚያስከብር ስላደረግህ እንባርክሃለን። አባታችንና አምላካችን እግዚአብሔር ሆይ፣ በአማልክቶች ላይ ሁሉ ስለፈረድህ እናከብረሃለን። አባታችንና አምላካችን እግዚአብሔር ማናቸው ከሰማያዊ ንጉሣዊ ግዛት ባህል፣ ወግ፣ ልማድ ጋር የማይሄድ ነገር ሁሉ ስለሚፈጭ ስለሚደቅ እናከብረሃለን። አባታችን ሆይ፣ ክርስቶስን የማይገልጥ ሁሉ ከምድራችን purge out ስለሚሆን ስምህ ይባረክ። ስለ ሁሉም የተባረክ የተመሰገን ይሁን። ከፍ ከፍም በል። በጌታ በኢየሱስ ክርስቶስ ስም ጸለይን። ሃሌሉያ። እግዚአብሔር።